በአዲስ አበባ ከተማ በህብረተሰብ ተሳትፎና በጎ ፈቃድ ስራ አማካኝነት በርካታ የሆኑ የመሰረተ ልማት ጥያቄዎች ምላሽ እያገኙ መጥተዋል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 7 መርቆሪዎስ መሻገሪያ ተብሎ በሚጠራው አካባቢም ቀደም ሲል በነበረው የመንገድ ችግር የአካባቢው ነዋሪዎች እንደ ልባቸው ለመውጣትና ለመግባት ሲቸገሩ መቆየታቸውን ያስታውሳሉ።
ከአሁን በፊት እናቶች ሲወልዱ በሸክም ነበረ እስከ መኪና እስከሚገኝበት ድረስ ይዘን የምንሄድ የነበረው። ሰው ሲሞት እንደዚሁ በቃሬዛ ተሸክመን ነበር የምንወጣው የነበረው። አስክሬን ተሸክመን ነበር የምንወጣው።
በፊት እንግዲህ ከዚህ በፊት የነበረው ይሄ መንገድ አፈር ምልስ አፈር ተደፍቶበት ምንም አይነት መኪና መግባትም አይችልም። እሳት ቢነሳ ለአደጋ ተጋላጮች ነበርን።
የማህበረሰብ ችግሮች የሚፈቱት በመንግስት ብቻ ሳይሆን በህዝብ ተሳትፎ ጭምር ነው የሚሉት ነዋሪዎቹ አሁን ላይ ችግሮቻችንን በመፍታት ለኑሮ ምቹ አካባቢን መፍጠር ችለናልን ብለዋል።
አሁን መኪና ቀጥታ ሰፈር ድረስ ገብቶ pick አድርጎልን ይወጣል። ተከራዮች እቃ ሲያመላልሱ እንደዚህ በነጻነት ነው። አሁኑ ምንም እንትን የለውም። ህብረተሰቡ እንደዚህ የነቃ ተሳትፎ ሲያደርግ ለራሱ ነው የሚሰራ ያለው፣ ለራሱ ነው እየሰራ ያለው። ተጠቃሚው ራሱ ነው። ማንም ከሌላ አካል መጥቶ የሚጠቀምበት አይደለም። ራሱ ነው የሚጠቀማለው። ለራሱ ሁኔታዎችን ማመቻቸት የተሻለ ኑሮ እንዲኖር ነው የሚያደርገው። አሁን በእኛ አሁን ትልቅ ችግር ቀርፎናል ብለን ነው የምናስበው።
አሁን እናቶች ቢወልዱ መኪና እንደፈለገ ገብቶ ይወጣል። አንድ ችግር ቢደርስ ሀዘን፣ ደስታ ቢኖር መኪና እንደፈለገ መግባት እንትን አለው። አሁን በመንግስት ብቻ ላይ ተጽዕኖ ተደርጎ መንግስት ብቻውን መስራት እንደማይችል ነው አሁን እያየን ያለ ነው። በህዝብ ተሳትፎ ግን ሁሉ ነገር መቀረፍ እንደሚችል።
አካባቢው የወንዝ ዳርቻ ከመሆኑ ጋር ተያይዞ የጎርፍ ስጋት ካለባቸው አካባቢዎች ውስጥ ተጠቃሽ ነው ያሉት የወረዳ 7 የህብረተሰብ ተሳትፎና በጎ ፈቃድ ጽሕፈት ቤት ኃላፊ አቶ አበባው በልስቲ አሁን ላይ ነዋሪው ከችግሮቹ ተላቆ በነጻነት መንቀሳቀስ ችሏል ብለዋል።
አሁን ያለንባት ቦታ 186 ሜትር ነች፣ በሜትር ደረጃ ማለት ነው። በገንዘብ ደረጃ የ105,300 ብር በላይ ነው የወጣ ማለት ነው። በዚች ቦታ ላይ የወጣ ከዛ በላይ የሆነ ካፒታል ፈሰስ ተደርጎ ከህብረተሰቡ ተሰባስቦ በተመሳሳይ የመንግስት matching fund ም ተጨምሮበት የተሰራች መንገድ ነች። ስለዚህ ከዚህ ቀደም ስትመጪ ይሄ አካባቢ የቆሻሻ መጣያ ነበር። በጣም በርካታ ነገሮች ነበሩ የሚደረጉበት። ከዚህ በታች ያሉት ሰዎች በስቃይ ነበር የሚኖሩት። አሁን እያንዳንዱን አካል ገብታችሁ ብትጠይቁ ደግሞ በቃ መንግስትን እያመሰገኑ እፎይ ብለናል የሚል ስም ትሰማላችሁ ማለት ነው።
ህብረተሰቡን በማሳተፍ በተጠናቀቀው በጀት ዓመት የውስጥ ለውስጥ የመንገድ ግንባታና የፍሳሽ ማስወገጃ ቱቦዎችን መስራቱን ነው የንፋስ ስልክ ላፍቶ ክፍለ ከተማ የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ አቶ መኮንን ዘነበ የገለጹት።
ማህበረሰቡ የሚያነሳቸውን የልማት የመሰረተ ልማት ስራዎች ጥያቄዎች በተገቢ መንገድ ምላሽ ለመስጠት ነው ጥረት ስናደርግ የቆየ ነው አመቱን ሙሉ። ስለዚህ በዚህም 18 ኪሎ ሜትር subbase መንገድ እንሰራለን ብለን ነበር በእቅዳችን የያዝነው። ከዚህ ውስጥ ወደ 19.2 ኪሎ ሜትር የሚሆን የ subbase መንገድ የውስጥ ለውስጥ መንገድ ሰርተናል። ይህንን የሰራነውን የ subbase መንገድ ደግሞ ኮብልስቶን እንዲነጠፍ ከአዲስ አበባ መንገዶች ጋር በጋራ ሆነን የተሰሩትን subbase መንገዶች ለነሱ ነው የምናስረክበው። እነሱ ከኛ ተቀብለው ኮብልስቶን እየተነጠፈ ያለበት ወቅት ነው አሁን ያለው ማለት ነው። ስለዚህ almost አብዛኛው ወረዳ ላይ የኮብል ንጣፍ እየተጠናቀቀ ነው ያለው። ሌላኛው ከዚህ ጋር በተያያዘ የምንሰራው የቱቦ ስራ ነው። ቱቦ ስራ ላይም almost ከ15 ኪሎ ሜትር በላይ እስካሁን ባለው አዲስ ቱቦዎች የመዘርጋት ስራ በአዲስ ማለት ነው ሊጠገኑ የሚገባቸውን የመጠገን ስራዎች በስፋት ሰርተናል። ተጨማሪ ሌሎች ከ12 በላይ የሚሆኑ የልማት ስራዎችን ለይተን እነዚህን ስራዎች ነው ስንሰራ የቆየነው አመቱን ሙሉ።
በማህበረሰብ ውስጥ የሚነሱ የመሰረተ ልማት ጥያቄዎችን ለመመለስ በቀጣይም ከህብረተሰቡ ጋር በመሆን እንደሚሰራ ነው ኃላፊው የጠቆሙት።